ተመልካቾች፣ የሀገር ውስጥና የውጭ አጫጭር ዜናዎቻችንን ነግረናችሁ አበቃን። ወደ ዝርዝር የሀገር ውስጥ ጉዳዮች አለፍን።
የመጀመሪያው የሀገር ውስጥ ዝርዝር ዜናችን የሚሆነው ኢትዮጵያ ከጅቡቲ ውጪ የባህር በር አማራጮቿን የአጠቃቀም ድርሻ እየጨመረች መምጣቷን ጨምሮ በትራንስፖርትና ሎጂስቲክስ ዘርፉ ባለፉት 10 ወራት ተሰርተዋል የተባሉ እንዲሁም ያጋጠሙ ችግሮች የተነሱበት ጥንቅራችን ይሆናል።
እነዚህ ጉዳዮች የተነሱት ዘርፉን በበላይነት የሚመራው የትራንስፖርትና ሎጂስቲክስ ሚኒስቴር ያለፉትን 10 ወራት የስራ ክንውን ሪፖርቱን ለሕዝብ እንደራሴዎች ምክር ቤት አቅርቦ ባስገመገመበት መድረክ ላይ ነው።
በዚህ መድረክ ላይ በሀገሪቱ ከትራንስፖርት አገልግሎት አሰጣጥ አኳያ ይስተዋላሉ የተባሉ ከታሪፍ በላይ የማስከፈልና ትርፍ የመጫን ችግሮችም በሕዝብ እንደራሴዎቹ በጥያቄና አስተያየት መልክ ተነስተው የሚኒስቴር መስሪያ ቤቱ የስራ ኃላፊዎች ምላሽና ማብራሪያ ሰጥተውባቸዋል። ይህን የግምገማ መድረክ የተካፈለችው ሪፖርተራችን ኢየሩሳሌም ዳንኤል ናት። ቴዎድሮስ ብርሃኑ እንደሚከተለው ያቀርበዋል።
የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው 10ኛ መደበኛ ስብሰባው በቀዳሚ አጀንዳነት የትራንስፖርትና ሎጂስቲክስ ሚኒስቴርን ያለፉት 10 ወራት የእቅድ አፈጻጸም ሪፖርት አድምጧል። ሚኒስቴር መስሪያ ቤቱ በዚሁ ሪፖርቱ ሲጠቅስም አሁን ላይ የራሷ የሆነ የባህር በር የሌላት ሀገራችን ኢትዮጵያ ከዚህ በፊት ሙሉ በሙሉ ጥገኛ ከነበረችበት የጅቡቲ ወደብ ቀስ በቀስ ሌሎችም የወደብ አማራጮች የአጠቃቀም ድርሻዋን እያሰፋች መጥታለች ብሏል። በዚህም አሁን ላይ የጅቡቲን ወደብ የአጠቃቀም ድርሻ በ14% በመቀነስ ወደቡን የምንጠቀመው 86% ሆኗል ያለው የሚኒስቴር መስሪያ ቤቱ ሪፖርት የሞምባሳ፣ የበርበራና የታጁራ ወደቦችን በአማራጭነት እየተጠቀምን መሆኑን አሳውቋል። በዚህም ኢትዮጵያ ለወጪ ገቢ ምርት ልታወጣ ትችል የነበረን ወደ 2.3 ቢሊዮን ብር ገደማ ማዳን ስለመቻሉ ሚኒስትሯ ዳግማዊት ሞገስ ተናግረዋል።
በእነዚህ ወደቦች በ10 ወሩ ወደ ሀገር ውስጥ የገባው ጭነት የባህር ወደብ አጠቃቀም ድርሻን ስንመለከት ጅቡቲ 86%፣ ታጁራ 9.16%፣ በርበራ 5% እንደዚሁም ሞያሌ 0.02% ሊሆን ችሏል። በአጠቃላይ የሎጂስቲክስ ወጪን ለመቀነስ በበጀት ዓመቱ 10 ወራት በተከናወኑ በርካታ ስራዎች እና በተደረጉ ሰፊ ጥረቶች ብር 2.3 ቢሊዮን ወጪን ማዳን ወይም ደግሞ መቆጠብ ተችሏል።
ሚኒስትሩ አክለውም ባለፉት 10 ወራት አማካይ የመርከቦች የወደብ ላይ ቆይታን ከ15 ቀናት ወደ 9 ቀናት ማሳጠር መቻሉን ጠቁመዋል። በሌላ በኩል ደግሞ በተጠቀሰው ጊዜ ውስጥ አሰልጥነን በውጭ ሀገራት መርከቦች ላይ ካስቀጠርናቸው የመርከብ ላይ ሰራተኞች ወይም ባህረተኞች ከ6 ሚሊዮን ዶላር በላይ ማግኘት ችለናል ብለዋል ሚኒስትሯ ዳግማዊት ሞገስ። በትራንስፖርት ዘርፉም እንዲሁ ተሰርተዋል ከተባሉ ስራዎች ውስጥ የብዙሃን ትራንስፖርት አገልግሎት ባልነበረባቸው አምስት አዳዲስ ትላልቅና መካከለኛ የአገራችን ከተሞች አገልግሎቱን ማስጀመር ተችሏል የተባለ ሲሆን በዚህም አገልግሎቱ የሚሰጥባቸውን ከተሞች ብዛት ከ14 ወደ 19 ማሳደግ እንደተቻለ ተነግሯል። እንዲሁም ከፐብሊክ ትራንስፖርት ባለፉት 10 ወራት ብቻ 693.8 ሚሊዮን ብር ገቢ መሰብሰብ መቻሉን ሚኒስትሯ በሪፖርታቸው የጠቀሱ ሲሆን ከትራፊክ አደጋ አኳያም የመንገድ ምልክቶችን፣ የፍጥነት መገደቢያዎች፣ የእግረኛ ማቋረጫዎችና ሌሎችንም በመስራት የትራፊክ አደጋ የሞት ምጣኔን ከአምናው በ6% መቀነስ መቻሉን አንስተዋል። እነዚህንና ሌሎች በሎጂስቲክስና ትራንስፖርት ዘርፍ ተሰርተዋል የተባሉ ስራዎችን ሪፖርት ያደመጠው የእንደራሴዎች ምክር ቤቱም በከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በኩል ለሚኒስቴሩ በርከት ያሉ ጥያቄዎችና አስተያየቶችን አንስቷል። ከእነዚህም ውስጥ ከትራንስፖርት አገልግሎት አሰጣጥና በከተሞች መናኸሪያዎች ላይ የሚስተዋሉ ከታሪፍና ትርፍ መጫን ጋር የተያያዙ ችግሮች ተጠቃሾች ናቸው። ለእነዚህም ሚኒስትሯ ዳግማዊት ሞገስ ምላሽና ማብራሪያ ሰጥተዋል።
ሀገር አቀፍ ትራንስፖርት ላይ በመናኸሪያዎች በሚደረግ ስምሪት ከታሪፍ ውጪ ማስከፈል አይታይም። ግን ከመናኸሪያ ውጪ የሚደረጉ ህገወጥ ስምሪቶች ላይ ከታሪፍ በላይ የማስከፈል እንቅስቃሴዎች አሉ። ይህንን ከፖሊስ እና ከጸጥታ መዋቅር ጋር በጋራ በመሆን ለማረም ጥረት የምናደርግ ይሆናል። ሚኒስቴር መስሪያ ቤታችን በተለያዩ የሀገራችን ክፍሎች ተቆጣጣሪዎችን አሰማርቶ ይሄንን ለመከታተልና ለመቆጣጠር የሚያስችለው mandate በረቂቅ ደረጃ ለተከበረው ምክር ቤት የቀረበው አዋጅ ላይ ስላለ ምክር ቤቱ ቀጣይ አዋጁን ተወያይቶ ሲያጸድቅልን እኛም ለመቆጣጠር የሚያስችለንን አቅም ከዛ አዋጅ መንጭቶ ማግኘት የምንችልበት እድል እንዳለን ለመግለጽ ነው።
ሌላው ከምክር ቤቱ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት የተነሳው ጥያቄ ደግሞ በተለይ በአዲስ አበባ በስፋት የሚስተዋለውን የትራንስፖርት እጥረት የተመለከተ ነበር።
የከተማ አስተዳደሩን ለማገዝ፣ ለመደገፍ፣ የሕዝብንም እንግልት ለመቀነስ በተለይ ለሚኒስቴር መስሪያ ቤታችን ተጠሪ የሆነው የፐብሊክ ሰርቪስ የሰራተኞች አገልግሎት ድርጅት ወደ 460 የሚጠጉ አውቶቡሶች አሉት። ሰራተኞችን ወደ ቢሮ ካስገባ በኋላ አውቶማቲካሊ በድጋፍ ሰጪነት የከተማውን ትራንስፖርት እንዲያግዝ በእቅድም አስቀምጠን የተለያዩ ጥረቶችን አድርገናል። በሪፖርታችን እንዳስቀመጥነው ከ12 ሚሊዮን በላይ የሆኑ ዜጎችን በምልልስ በ10 ወሩ ማስተናገድ ችሏል። ይህም ብቻ ሳይሆን ተጨማሪ ድጋፍ እያደረግን ያለነው የዓለም ባንክ ፕሮጀክት አለ፣ ሚኒስቴር መስሪያ ቤታችን የሚያስተባብረው። ሚኒስቴር መስሪያ ቤታችን በሚያስተባብረው የዓለም ባንክ ፕሮጀክት ውስጥ የተለያዩ component ኦች አሉ። የአዲስ አበባን component እንደ አስተባባሪ ሆነን በማገዝና በመደገፍ በዓለም ባንክ በተደረገ ድጋፍ የ110 አውቶቡሶች ግዢ በሂደት ላይ ይገኛል። ይሄ ተጠናቆ ወደ ስራ ሲገባ የከተማውን የትራንስፖርት ችግር ከመቅረፍ አንጻር የራሱን የሆነ ድርሻ ይወጣል ብለን እናምናለን።
በመጨረሻም የሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርትና ሎጂስቲክስ ሚኒስቴር ትኩረት ቢያደርግባቸው ያላቸው ነጥቦች ላይ ማጠቃለያ ምክረ ሀሳብ ሰጥቷል።
በልዩ ትኩረት መሰጠት አለበት ብለን ያነሳነው በመናኸሪያዎች ላይ የሚሰጠው አገልግሎት በስታንዳርድ መሰረት መሆን አለበት። ከታሪፍ በላይ ማስከፈል፣ ትርፍ መጫን፣ ብዙ ጉዳዮች አሉ። ህገወጥ ስምሪት ጭምር ያለበት መሆኑን ከትራፊክ ፖሊሶችም ጋር ቅንጅት የሚጠይቁ ጉዳዮች እንዳሉ ቋሚ ኮሚቴያችን በመስክ ምልከታም ያረጋገጠው፣ ህዝባችንን በየጊዜ እያነሳ ያለው ችግር ስለሆነ ሚኒስቴር መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በመቀናጀት በዚህ ዘርፍ የሚቆጠር እና ተጨባጭ ውጤት እንዲመጣም ጭምር እንጠይቃለን። ችግሩን በዘላቂነት የመፍታት ስራ በልዩ ሁኔታ መሰራት አለበት።